በጫት መቃም ወንጀል እስከ 20 ዓመት የተፈረደባቸው ኢትዮጵያውያን መንግስት ወደ አገራቸው እንዲመልሳቸው ተማጸኑ። ከ3 ዓመት በፊት ከኢትዮጵያ በሱዳን አቋርጠው ሊቢያ ለመግባት ሲጓዙ የነበሩ ከ20 በላይ ኢትዮጵያውያን ወጣቶች ጫት ሲቅሙ በፖሊስ ተይዘው በተመሰረተባቸው ክስ ከ10 እስከ 20 ዓመት እስር ተፈርዶባቸው በወህኒ ቤት እንደሚማቅቁ በተለይ ለአዲስ አድማስ ገልጸዋል። የኢትዮጵያ መንግስት ወደ አገራቸው እንዲመልሳቸው እስረኞቹ ተማጽነዋል። በካርቱም እስር ቤት ከ3 ዓመት በላይ እንዳሳለፉ የተናገሩት ወጣቶቹ ቤተሰቦቻቸው በውጭ ጉዳይ ሚኒስቴርና በሱዳን ኤምባሲ በኩል ለማስፈታት ጥረት ቢያደርጉም እንዳልተሳካላቸው ከእስር ቤት በላኩት ቪዲዮ ጠቁመዋል። ኑር ሁሴን በሪሁ የተባለው የ30 ዓመት ወጣት ሰርቶ የመለወጥ ዓላማ ሰንቆ ሊቢያ ለመግባት በሱዳን በኩል ሲጓዝ ጫት ሲቅም ተይዞ ክስ እንደተመሰረተበትና ጫት በመቃም ወንጀል ጥፋተኛ ተብሎ 20 ዓመት እንደተፈረደበት ይገልጻል። በኤምባሲ በኩል ፍትህ ለማግኘት ጥረት ሲያደርጉ መቆየታቸውን የጠቀሰው ኑር ሁሴን በሱዳን የኢትዮጵያ ኤምባሲ ኃላፊዎች ሐሺሽ ይዘው ለተገኙ ኃላፊነቱን አንወስድም፣ በጫት ለታሰራችሁት ግን መፍትሄ እንሰጣለን ብለዋቸው እንደነበር ይናገራል። ሆኖም በዓመት አንድ ጊዜ መጥተው ከመጎብኘት በስተቀር ያመጡልን መፍትሄ የለም ብለዋል። የኑር ሁሴን በካይሮ መታሰር ከራሱ አልፎ በቤተሰቡ ላይ ከፍተኛ ቀውስ አስከትሏል። ታናሽ እህቱ ወይዘሮ ስትኑር በሪሁ ለአዲስ አድማስ እንደገለጸችው አባታቸው የልጃቸውን መታሰር ሲሰሙ በተፈጠረባቸው ድንጋጤ ሕይወታቸው ያለፈ ሲሆን ሱዳን ይኖር የነበረው የኑር ሁሴን ታላቅ ወንድም ሙስጠፋ በሪሁም ወንድሙን ለማስፈታት ቀን ከሌት ሲሮጥ በባጃጅ አደጋ ሕይወቱን እንዳጣ ትናገራለች። ወንድሜ አገሩ ላይ በመጋረጃ ሙያ ስራ ይተዳደር ስለነበር ከአገር እንዳይወጣ ተማጽኛዋለሁ። ምክሬን አልሰማ በማለቱና ለዚህ በመብቃቱ አዝኛለሁ ብላለች ታናሽ እህቱ። ሌላው ታሳሪ ወጣት ይድነቃቸው ካሳ በቪዲዮ ባስተላለፈው መልእክት ሰርቼ ራሴንና ቤተሰቤን ለመለወጥ ከአገሬ ብወጣም ጫት ቃምክ ተብዬ የ10 ዓመት እስር ተከናንቤያለሁ ብሏል። የይድነቃቸው ቤተሰቦችም ላለፉት 3 ዓመታት ልጃቸውን ለማስፈታት ላይ ታች ቢሉም ያተረፉት ድካም ብቻ መሆኑን ለአዲስ አድማስ ገልጸዋል። ከአማራ ክልል ወደ ሱዳን የተሰደደው ሌላው የ21 ዓመት ወጣት ሱዳን ውስጥ ጫት መቃም ወንጀል እንደሆነ ባለማወቃቸው ተከሰው የ10 ዓመት እስር እንደተፈረደበት ገልጾ ጎረቤት አገር ሱዳን አስተምራ ልትምረን ሲገባ ሰርተን የምንለወጥበትን ዕድሜ በእስር እንድናሳልፍ መደረጉ ከፍተኛ ሐዘን ውስጥ ከቶናል ብሏል። የወጣቱ አያት በበኩላቸው ይጦረኛል ያልኩት የልጄ ልጅ በመጥፎ አጋጣሚ ካገሩ ወጥቶ በሰው አገር እስር ቤት መማቀቁ ሞቴን እንድመኝ አድርጎኛል ብለዋል በእንባ ታጅበው። ከወሎ የተሰደዱት ጀማል መሐመድ ኢማም፣ ኢድሪስ አብዱ መሐመድ፣ ከጅማ ወደ ሱዳን ሄደው ለእስራት የተዳረጉት አደም ኢሳ፣ ሐሰን ጀማል ከድርና ከጉራጌ ዞን የተሰደደው ሙክታር ከድር ከካርቱም ወህኒ ቤት በላኩት ቪዲዮ ቢያንስ ጥፋተኛ ከተባልን እንኳ እስራቱን አገራችን ገብተን እንድንጨርስ መንግስት ጥረት ያድርግልን። እዚህ ያሉት የእስር ቤት አለቆች ለእኛ ካላቸው ጥላቻ የተነሳ ብዙ መከራ እያደረሱብን በችግር ላይ እንገኛለን ሲሉ መንግስት እንዲደርስላቸው ተማጽነዋል። በጉዳዩ ዙሪያ ያነጋገርናቸው የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ተወልደ ሙሉጌታ ሱዳን ውስጥ ስለታሰሩት ዜጎች መረጃው እንደሌላቸው ጠቁመው ሆኖም መንግስትና በየአገራቱ ያሉት ኤምባሲዎቻቸው ዜጎቻቸውን ችላ እንደማይሉ ገልጸዋል። በየመንና በማላዊ በችግር ውስጥ የነበሩ ዜጎችን መንግስት እንዴት በትጋት ወደ አገራቸው እንደመለሳቸው ቃል አቀባዩ በምሳሌነት ጠቅሰዋል። የዘገባው ምንጭ አዲስ አድማስ ጋዜጣ ነው።